ቅዱስ ሩፋኤል ሊቀ መላእክት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወርሃ ጳጉሜን የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። በዚህ የተነሳ ምዕመናን በጾምና በጸሎት በሱባኤ ያሳልፏታል። በተለይም በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት ርኅወተ ሰማይ መሆኑን በማመን ምዕመናን ጸሎታቸውን ከምንጊዜውም በበለጠ ያቀርባሉ። ወደ ወንዞች በመሄድና በሚዘንበው ዝናብ ይጠመቃሉ። ወርሃ ጳጉሜን የጌታችን ምጽአት የሚታሰብባት በመሆኗ የሚዘመሩት መዝሙር፣ የሚነበቡት ምንባባትና ቅዱስ ወንጌሉ እንደዚሁም የሚሰበከው ምስባክ ይህንኑ ምስጢር የሚያሳዩ ናቸው። በወርሃ ጳጉሜን ከሚታሰቡትና ከሚከበሩት በዓላት መካከል በየዓመቱ ጳጉሜን 3 የሚከበረው የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በልዩ ልዩ መንፈሳዊ ስነ ስርዓት ይከበራል። የቅዱስ ሩፋኤል በዓል የሚከበርባቸው ምክንያቶች ሁለት ናቸው። እነሱም አንደኛው በዓለ ሲመቱ ምክንያት በማድረግ ሲሆን ሁለተኛው ደግሞ ቅዳሴ ቤቱ ነው። ሩፋኤል የሚለው የስሙ ትርጉም ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸውን ልዑል እግዚአብሔርን ከሚያመሰግኑት ቅዱሳን መላእክት አንዱ ነው። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል መጽሐፈ ጦቢት ምዕራፍ 12 ቁጥር 15። መልካም አዲስ ዓመት ይሁንልን። ስጋዬ ይበቃሃል ለኃጢአት መማለሉ፣ ነፍሴ ትታመን በቃለ ወንጌሉ። የሚያስጨንቀኝን ለአምላኬ ጥዬ ልቤ ይታመን በወንጌል ከለላዬ። መጪውን ዘመን የሰላም፣ የአንድነት፣ የፍቅር ያድርግልን። የተጣላን ታርቀን፣ የታመመውን እየጠየቅን፣ ሕሙማን ድነው ሀገራችን ሰላም ሆና የምናይበት ያድርግልን። መልካም የአዲስ ዓመት ዋዜማ ይሆንላችሁ።
ፈዋሽ የስምህ ትርጉም ፈታዬ ማይሰር ሩፋኤል ግሩም ላንተ አለኝ ምስጋና የመንገዴ መሪ ነህና፣ ላንተ አለኝ ምስጋና የመንገዴ መሪ ነህና። ይውረድ ከሰማይ የምህረት ጠል ሩፋኤል አሳደገኝ ልበል ከልጅነቴ ያኖርከኝ በክብር ሩፋኤል ላንተ ልዘምር፣ ሩፋኤል ላንተ ልዘምር። እግዚአብሔር ፈዋሽ የስምህ ትርጉም ፈታዬ ማይሰር ሩፋኤል ግሩም ላንተ አለኝ ምስጋና የመንገዴ መሪ ነህና፣ ላንተ አለኝ ምስጋና የመንገዴ መሪ ነህና። የመብረቅ ጋሻ የእሳት ጦር ይዘህ ከነፋስ ይልቅ ትፈጥናለህ። መራሔ ፍኖት ናለኝ ወደኔ ጦቢት ነኝ ይብራልኝ ዓይኔ፣ ጦቢት ነኝ ይብራልኝ ዓይኔ። እግዚአብሔር ፈዋሽ የስምህ ትርጉም ፈታዬ ማይሰር ሩፋኤል ግሩም ላንተ አለኝ ምስጋና የመንገዴ መሪ ነህና፣ ላንተ አለኝ ምስጋና የመንገዴ መሪ ነህና። ተሾምክ በኃይላት አለቃ ሆነ ሰሜነ ሩፋኤል አለ ሲወልዱ እናቶች እንዳይጨንቃቸው ማህፀን ከፋች ሆንካቸው።
ማህፀን ከፋች ሆንካቸው። እግዚአብሔር ፈዋሽ የስምህ ትርጉም ፈታዬ ማኅፀን ሩፋኤል ግሩም ላንተ አለኝ ምስጋና የመንገዴ መሪ ነህና፣ ላንተ አለኝ ምስጋና የመንገዴ መሪ ነህና። እኔ ያንተ ልጅ ላንተ ልዘምር ስላየው ያንተ ልዩ ፍቅር፣ በደረስኩበት የማትለየኝ፣ ስላንተ ምለው ብዙ አለኝ፣ ስላንተ ገና ብዙ አለኝ። እግዚአብሔር ፈዋሽ የስምህ ትርጉም ፈታዬ ማኅፀን ሩፋኤል ግሩም